بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله تتابعت بره واتصلت خيره وكمل عطاؤه وتمت فواضله وعمت نوافله وبر قسمه وتحقق على أعدائك وعيده. الحمد لله خلق فسوى وقدر فهدى، والصلاة والسلام الأكملان الأتمان على المبعوث رحمة للعالمين وحجة الله على الخلق أجمعين، نبي الرحمة وإمام الهدى البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، فيا إخوة الإيمان، أحييكم بتحية الخالدة، سلام الله عليكم ورحمته وبركاته.
وعليكم السلام ورحمة الله وبركاته.
የአላህ ተውፊቅ ሆኖ አመታት ከተለየሁት መድረክ ላይ እናንተው ጋር አላህ ስላስተያየኝ ደስታዬ ይህ መድረክ ሲታወቅ ምናልባትም እዚህ መድረክ ላይ በአህመድ ቦታ ይጋብዘኝ የነበረው ኑር ኢስላም ልጅ ኑሩ ቱርኪ ጊዜ ላይ ይከሰታል። እንዲሁም አብረው የታገሉ ወንድሞቼ፣ አልወጣም ብዬ በግድ ተነጥያቸው የወጣኋቸው ወንድሞቼ በእውነት ምስሌ ላይ ይከሰታሉ። አላህ እነዚህን ወንድሞች ከጎናችን እንዲያደርግ እንለምነዋለን። በዚህ ስብስብ እነሱ ዲን ብለን በታሰባሰብንበት ስብስብ ወንድሞቻችን ላይ እዚህ መድረክ ዳግም እንድናያቸው አላህ እንዲያግዘን እንማጸናለን። ደረሰባቸውን የግፍ ፍርድ አላህ እንዲያነሳላቸው አላህ እንማጸናለን። ለእርሱ ምንም የሚሳነው ነገር የለም። ምናልባት ወደ ተዘጋጀንበት የትምህርት ርዕሳችን ስንመጣ ቋሚ ህጎች፣ የማይላወጡ መርሆች፣ ለማንም ዝንፍ የማይሉ መርሆች ብለን እንጀምራለን። ምድር አላህ ስብሓነሁ ወተዓላ የፈጠረው ፍጥረተ ዓለም ዩኒቨርሱ በቋሚ ህጎች ይመራል። በማይናወጡ principle ኦች ይቃኛል። ምድር ላይ የሚከሰቱ የትኛውም ክስተት የአላህን ቋሚ ህግ ተከትሎ ነው። እነዚህ ህጎች ለማንም አይለዝቡ፣ ለማንምም ይሉኝታ የላቸው። ያልጠበቃቸውን ጨፍልቀው ያልፋሉ። የያዛቸውን ለስኬት ያበቃል። ፍጥረተ ዓለሙ ሁላችን እንደምንስማማበት በቋሚ ህግ ይመራል። ህጎችን በሁለት እንከፍላቸዋለን። አንደኛ ፍጥረተ ዓለሙ ላይ የሚከሰቱ ህግጋት አሉ። የፀሐይ ዙረት፣ የፀሐይ የዝናብ መዝነብ፣ የንፋስ ፍሰት፣ የጽንስ እድገት፣ ሁሉም ቋሚ ህጎችን ተከትለው ይፈሳል። በተመሳሳይ በማህበራዊ የሰው ልጅ ህይወት ውስጥ ስኬት፣ ውድቀት፣ ድል፣ ሽንፈት፣ የበላይ መሆን፣ የበታች መሆን ሁሉም ከቋሚ ህጎች ይመነጫል። ህጎችን ከማክበር ካለማክበር ይመነጫል። ፍጥረት ዓለሙ ላይ ሁላችሁ እንደምትስማሙት የመሬት ስበት ህግ አለ አይደል? የህጉ ምንድነው? ምንም ነገር ወደ ላይ ስትወረውረው ወደ ታች ተመልሶ ይወጣል። ስለዚህ ሁለቱ አይለያዩበትም። ፀሐይ በምስራቅ ትወጣለች፣ በምን ትገባለች? በምዕራብ። ከታሰርኩ በኋላ አልተለወጠም። ፀሐይ ቋሚ ህግን ትከተላለች። አላህ ይሄን ሲደነግግ ለሸምሱ ينبغي لها أن تدرك القمر ولا الليل سابق النهار ወኩሉን ፊ ፈለክ የስበሑን። ፀሐይ እኮ ጨረቃን ቀድማት ብትወጣ አይገባም። ወለለይል ሌሊትም ቢሆን ቀንን ቀድሞት ቢወጣ አይገባው። ሁሉም አለ ፊ ፈለክ የስበሑን፣ ሁሉም በተሰጣቸው ምዕዋር ይዞራል። ቋሚ ህግ፣ ስለዚህ አይናወጥም፣ ለማንም አይለዝም። ፀሐይ ከመውጣቷ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደሚናገሩት አላህን ታስፈቅዳለች። ልውጣ ወይ ጌታዬ ዛሬ? አዎ በምስራቅ ውጪ ይላታል፣ ትወጣለች። የተውበት በር ሊዘጋ ሲል አላህን ስታስፈቅድ no ዛሬ የተውበት በር የሚዘጋበት ቀን ነውና በገባሽበት ውጪ ይላታል። የአደም ልጅ በስተ ምስራቅ ፀሐይ ሊሞቅ በጠዋት አንጋግቶ ሲጠብቅ በስተ ምዕራብ ትወጣለች። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያኔ ተውበት አላህ በር የሚዘጋበት ሰዓት ነው። ፀሐይ በቋሚ ህግ ነው የምትመራው፣ ለማንም አይለዝም። በተመሳሳይ የሰው ልጅ ህይወት፣ ስኬት፣ ውድቀት ቋሚ ህጎችን ተከትሎ የሚፈጽም፣ ለእነዚህ ህጎች መታጠፍ አታገኝም። ወለን ተጅደ ሊሱነት ላሂ ተብዲላ፣ ለአላህ ህግ መለወጥን አታገኝም ይላል። ወለን ተጅደ በጭራሽ አጠበቀ። ወለን ተጅደ ሊሱነት ላሂ ተሕዊላ፣ መቀየርን አታገኝም። ቋሚ የያዛቸው ይሳካል። ምናልባት እነዚህ ህጎች ከአላህ በሆነ ገዛ ብቻና ብቻ አንዳንዴ ሊለወጡ ይችላል። ፀሐይ ምዕዋሯን ጠብቃ ትፈሳለች ብለናል። አላህ ሲፈልግ ግን ለባሮቹ አቅጣጫ ለውጭ ሊላት ይችላል። አስሐቡል ከህፍ ሁላችን እናውቃቸዋለን። ለዲናቸው ሲሉ ዋሻ ውስጥ ገብተው 309 ዓመት የተኙ የአላህ ባሮች ጀግኖች ነበሩ። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁደን። አላህ ጽናትን የሰጣቸው ባሮቹ ናቸው። ዋሻ ውስጥ ለዓመታት ተኙ። አላህ ያገላብጣቸው ነበር። ፀሐይ ስትወጣ ከምስራቅ ዋሻው ሁለት ቀዳዳ ነበር። በዚህኛው ጨረር ገብቶ እንዳያጠቃቸው ለነዚህ ለተከበሩ ባሮች ሲባል የተፈጥሮን ህግ አላህ ለወጠ። ወተረ ሸምሰ ኢዛ ጠለዐት ምን አለ አላህ? ወተረ ሸምሰ ተዛወሩ ዐን ከህፊህም ዛተ ልየሚን ወኢዛ ገረበት ስትገባ ተቅሪዱሁም ዛተ ሽማል ወሁም ፊ ፈጅወትን ሚንሁ። እነሱ ማዕከል ላይ ነው ያሉት። ፀሐይ ስትወጣ ጨረር እንዳያገኛቸው ዛቢያሽን ልቀቂ አላት አለ። ወደ ቀኝ ትዞር ነበር። ስትገባ ደግሞ አሁንም ጨረሩ ከዚህ እንዳይመታቸው ወደ ግራ ታዘነብል። ይህን ህግ ጥሳ እንድትወጣ አላህ አለ። ፀሐይ ትፈሳለች ብለን አላህ ግን ሊያቆማት ለባሮቹ ቻይ። ሐዲስ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአንድን ነቢይ ታሪክ ያወሱልናል። ይህ ነቢይ ጠላቶቹ ጋር ይፋለማል። መፋለም ላይ እንዳለ ያው ድሮ እንዳሁኑ መብራት የለምና የሌሊት ውጊያ የለም። ፀሐይ ከገባች ጦርነቱ ይቆማል። By default የሚተያዩበት የብርሃን ምንጭ ስለሌላ ፀሐይ ከገባች ጦርነቱ ይቆማል። ጦርነቱን ደግሞ ይሄ ነቢይ እያሸነፈ ነው የነበረው። በፀሐይ መግባት ከተጠናቀቀ ጠላት ጦሩን አደራጅቶ ነገ ሊመጣበት ነው። አማራጩ ምንድን ነው? ፀሐይን የፈጠራትን ጌታ ተማጸነ። አላህ ሆይ ፀሐይዋን አቁምልኝ። አላህ ይሳነዋል። ፀሐይ እኮ ምድር ላይ ካሉ ትላልቅ ፕላኔቶች ግዙፏ የመሬትን በርካታ እጥፍ ውስጧ ማቀፍ ትችላለች ፀሐይ ግዝፈቷ። አላህ አቆመለት ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ጦርነቱን ጨረሰ። ሁሉን ምርኮውን ካቃጠለ በኋላ አላህ ሆይ አትገባት አለ። ፀሐይዋ እንድትጠልቅ አላህ አደረገ።
አንድ ሰዓት እንድታነብ በቻይናዎች history ታሪኩ ፀሐይ ለተወሰነ ሰዓት የቆመችበት ብለው የዘገቡት ታሪክ አለ። በምድር ክስተት አስገራሚ ክስተት ብለው ከጻፉ ፀሐይ ላልተወሰነ ጊዜ የሆነ ቦታ ቆማ የቀረችበት። አላህ እነዚህን ህጎች ለባሮቹ ሊጥሳቸው ይችላል። የመሬት ከራማ የምንለው ሙዕጂዛት የምንለው ማለት ነው። ለነቢይ ሙዕጂዛት እንለዋለን፣ ለባሮቹ ደግሞ ከራማት። አላህ ሲያከብርህ ሲያልቅህ ዱዓህን ይሰማዋል፣ ህጎችን ጥሶ ሊፈጽምልህ ይችላል። ቋሚ የምድር ፍሰት ግን ምንን ጠብቆ ነው? ህግን ሰበብን ተከትሎ የተከበረውን የእርሱን ባሪያ ምስራቁንም ምዕራቡንም የገዛውን የእርሱን ባሪያ ዙልቀርነይን የምንለው ግለሰብ የአላህ ወዳጅ ምንድን ይላል አላህ ቁርአን ላይ? ፈአትበዐ ሰበባ። He followed the steps. He followed the rule. ህጎችን ተከትሎ ፈጸመ። ምክንያቶችን አደረሰ፣ ተቆጣጠረ። ምድር ቋሚ ህግ አለ፣ ለማንም አትለወጥ። አላህ ሲሻ ሲፈልግ ያደርጋል። ሱፈይላ የሚባል አንድ ንጉስ ሱልጣን ከሙስሊሞች ነገስታት ውስጥ በጣም እንቅልፋም ነበር። ይህ ግለሰብ እንቅልፋም ነው። አንዴ ግን በጊዜ ለመተኛት ፈለገና እንቅልፍ አልመጣው፣ ግራ ገባው። ስለዚህ ግዛቴን ልጎብኝ ብሎ መዞር ሲጀምር መርከቦቹን ወንዙ ዳርቻ ቆሞ አያቸው። የመርከቡን ካፒቴን ጠራውና ሂድ እስኪ አፍሪካ አካባቢ ያሉትን አካባቢ ዳሰህ ጎብኝተህልኝ ና ብሎ ይልከዋል። ያ ካፒቴን ሌላ ካፒቴን ያዝና ይንቀሳቀስ። ከጥቂት ደቂቃ በኋላ ንጉሱ ሲመለስ መርከቦቹ እንደቆሙ ናቸው። ግራ ተጋባ። አዝዤ የለም ለምን ያልተሰራው አሰራ። ካፒቴኑን ሲጠራው ምን አለ? እኔ እንኳን መንገድ ጀምሬ አቋርጬ ነበር። ሌሊቱ በጣም ጨለማ ከመሆኑ የተነሳ ምንም ነገር አይታየኝም ነበር። እየቀረብኩ ሳል ግን አንድ ሰው ጣውላ ላይ ተንጠልጥሎ የሚጮህ ሰው ሰማሁ። አላህ ሆይ ማዳን ትችላለህ አድነኝ እያለ ይጮኻል። ተጠጋነው፣ ስናየው ሰው አንስተን ወንዙ ውስጥ አውጥተን መርከቡ ላይ ያደረግነውና ይዘነው መጥተን እንደገና አቁመን ነው አለ። ንጉሱ ጠየቀው፣ ምን ሆነ ነው አንተ ግለሰብ? አይ እኔማ መርከብ የተሰበረብኝና ልሞት ስል አላህን ስማጸን ግማሽ ቀን አሳለፍኩ። ይኸው አንተን ቀስቅሶ አመጣልኝ። ንጉሱ ባይተኛ መርከቧ አይላክም፣ ይሄ ሰው አይድንም። አላህ ለባሮቹ ከራማ ሙዕጂዛት ሰብሮ ሊገባ ይችላል። ምድር ግን የምትመራው በምንድን ነው? ዋይተሁታ ግልጽ ነው። ምድር በቋሚ ህጎች ትመራለች። ማህበራዊ ህይወታችንም ይሁን የተፈጥሮ ህግ ቋሚ ህጎችን ተከትለው ይፈሳሉ። የመጀመሪያው ህግ በማህበራዊ ህይወታችን ስኬታማ እንሆን ዘንድ፣ በህይወት ጉዟችን ላይ ውጤታማ እንሆን ዘንድ ከምንጠቅሳቸው ህጎች የመጀመሪያው ነፃ ምሳ የለም። ግልጽ ነው። መን ጀደ ወጀድ፣ የለፋ ይሳካል። ወመን ዘርዐ ሐሰድ፣ የዘራ ያጭዳል። ቁጭ ብሎ ከታች ሱቁን ከላይ ፎቁን የሚባሉ አለ። ፈአትበዐ ሰበባ law rule ተከትሎ መሄድ። ይሄ ታሪክ አንድ ንጉስ ከሙስሊሙ ነገስታት ውስጥ ይመስለኛል ጠቢባንን ሰበሰበ፣ ምሁራን። አንድ ትእዛዝ አዘዛቸው። እስኪ ተሰብሰቡና ለቀጣዩ ትውልድ የምናስተላልፈውን ጥበባዊ ንግግር ጽፋችሁ አምጡልኝ አለ። ጥበባዊ ንግግር ለቀጣይ ትውልድ የሚተላለፍ። ጠቢባን ይሻሉና የዓለም library ዎችን መድረሳዎችን አገላብጠው ጥበብ የተሞላበት አንድ ትልቅ መጽሐፍ ይዞ መጡ። ይህን መጽሐፍ ንጉሱ አየው፣ ወደደው፣ አገላበጠ። ግን ገጹ ብዙ ነው። ቀጣዩ ትውልድ ይህን የማንበብ ጽናት ትዕግስት የለውም። አሳንሱት ወደ አንድ ወረቀት አላቸው። ይሄን መጽሐፍ ጨምቀን አንድ ወረቀት አዎ አላቸው። በጣም ከባድ። ጠቢባን ተጠበቡ፣ ሌት ተቀን ደከሙ፣ እልህ አስጨራሽ ትግል አደረጉ። ያን ሁላ ሐሳብ ጨምቀው በአንድ ወረቀት ይዘው ወደ ንጉሱ መጡ። ንጉሱ ወረቀቷን አያት፣ ወደዳት፣ አገላበጣት። ግን አሁንም በዝቷል። ለቀጣዩ ትውልድ የሚተላለፍ ጥበባዊ መልእክት እፈልጋለሁ፣ በአንድ መስመር አድርጓታል። ትእዛዝ ነው፣ የበላይ ትእዛዝ ነው። ምን ይደረጋል? ጠቢባን አሁንም ተጠበቡ፣ አሰቡ፣ ቆፈሩ ቆፈሩና መጨረሻ ላይ አንዲት መስመር ጽሑፍ ይዘው ወደ ንጉሱ ብቅ አሉ። እጁ ጋር ወረቀቷ ስትቀርብ አነበባት፣ በጣምም ወደዳት። መልእክቷም ትመስላችኋለች። ነፃ ምሳ የለም። ያለ ክፍያ ውጤት፣ ያለ ልፋት ስኬት፣ ያለ ድካም የምትፈልገው ላይ መድረስ የለም። የትኛውም የህይወት መስካችን ዶክተር ራቲብ ነቡት ምን ይላሉ? አንተ ይላሉ ከስምህ ፊት ላይ ከስምህ ላይ ሁለት ፊደል ለማስጨመር ዶክተር ዶክተር ስትጻፍ DR ናት። DR dot እቺ ናት ዶክተር። እቺን ለማግኘት ይላሉ ወላጆች ካወጡልህ ስም ላይ ሁለት ፊደል ለመጨመር 22 ዓመት መድከም አለብህ ይላል። High school ድረስ 12 ዓመት፣ ዲግሪ ስትጨምር 4 ዓመት እየደመራችሁ ስንት መጣ? 16። Master ን ሲጨምር 3 ዓመት ስንት ደረሰ? 19። PhD ን ስትሰራ ሌላ 3 4 ዓመት ስንት መጣ? ከዚህ ሁላ ድካም በኋላ ሁለት ፊደል መጣ፣ ፊት ላይ ትጨምር ዶክተር እገሌ ድካም አለው ለሁለት ፊደል ነፃ ሚካኤል ድካም አለው። ይሄ ለው የመጀመሪያው ህግ በድካም ልክ በከፈልከው ልክ ነው ውጤት የምታመጣው። ሙስሊምም ሁን ሙስሊምም አልሆን ህጎችን የጠበቀ ይሳካል። ታሪክ አንጸባርቆ የሚያወሳቸው ታላቁ የኡማ የዓይን ማረፊያ ኢማም አልቡኻሪ ረዲየላሁ ተዓላ ዐንሁ። ኢማም አልቡኻሪ ስማቸው ዓለምን ናይቷል። ስለእርሳቸው የተጠቀሰውን ውደሳ ኪታቤ ላይ ላስፍር ብል ገጾች አይበቃኝም ይላሉ የእርሳቸው መጽሐፍ ትንታኔ የሰጡት ኢማም ኢብኑ ሐጀር አልአስቀላኒ። ቡኻሪ أمير المؤمنين في الحديث የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አደራጅቶ በመጻፍ አሚር መሪ የተደረጉ ናቸው። የጥቁም ዲሽ የከፈትክ እንደሆነ አልመጅድ ላይ ሐዲስ ያወራና رواه البخاري ومسلم በየቤቱ ስማችን ናት። ይሄው ዛሬ የእሳቸውን ሐዲስ ጽፌ ብቅ ብዬ ከ82 በላይ ዓሊሞች በእርሳቸው ኪታብ ላይ ጃሚዕ ሰሒህ ላይ ትንታኔ ጽፈው ብዙዎቻችን የምናውቀው ፈትሑል ባሪ የሚባለው የኢማም ኢብኑ ሐጀር ኪታብ ብቻ ሊሆን ይችላል። በርካታ ዓሊሞች መጽሐፉን ጽፈውላል፣ ተንትነው ስለእርሳቸው አውርተው እንዴት እዚህ ስኬት ላይ የደረሱ ቡኻሪ እንዲሁ ቁጭ ብለው ወይ ለምሳው ከፍለው። ኢማም አልቡኻሪ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለመሰብሰብ ያሳለፉትን ውጣ ውረድ አንድ ሁለት ልጥቀስላችሁ። በ16 ዓመታቸው ነበር ዒልም ፍለጋ የነቢዩ ሰለላሁ ዐለይሂ ወሰለም ከእርሳቸው የተላለፉትን ትክክለኛ ዘገባዎችን አስፍረው ለትውልድ ለማስተላለፍ።
16 ዓመታቸው ላይ ወጡ። በስራ ገቡ፣ ዒራቀይን ገቡ፣ ያልገቡበት የለም። ግብጽ ገቡ። ሐዲስ አለ ከተባለበት ሁሉ ደርሰው። አባታቸው እጅግ በጣም ሀብታም ነበር። የፋርስ ተወላጅ እኮ ናቸው። አረብ ማለት ነው። ስኬት በዘር ነው እ بالجد لا بالجد كل مجد فهل جد بلا جد بمجد። بالجد በልፋት ነው፣ لا بالجد በአያት አለ። فهل جد بلا جد بمجد፣ አያት ያለ ድካም ያዋጣሃል? የገሌ ዘር ነው ድካም የማንም ሰው ልጅ ይሁን ታግለህ ሰው መሆን ይችላል። መብቀያ የትም ይሁን ስኬት ላይ መድረስ ይችላል። ኢማም ቡኻሪ አባታቸው አውርሷቸው የሄደ በርካታ ሚሊዮን ብር ነበር። ያንን ሐዲስን ለመፈለግ ባደረጉት ጉዞ ላይ መሳለ ከ1000 ሸኾች ላይ ዒልምን ወስጃለሁ ይላል። ከስንት ላይ? ገና 10 ሸኽ ያላየነ ወጣቶች ልንለው ዘለና ፈትዋ እየሰጠን ያለን በትላልቅ የኡማው ጉዳይ ላይ እየተናገርን ያለን ሰዎች ልብ ልንለው ይገባል። ቡኻሪ ምን ይላል? ይህም ሁላ ብር የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በመፈለግ ላይ አጠፋው። አንዴ ሰፈር ወጥቷል ሐዲስን ፍለጋ በረሃ ላይ ያለው ዱር ላይ ምግብ ጨረሰ። ምን ልብላ? ቅጠላ ቅጠል እያነሳው መብላት ጀመርኩ። እንደምንም ቅጠል 3 ቀን በልቼ በጣም አደጋ ላይ ለውድቅ ስል አላህ ማላውቀው ግለሰብ ላከና ያ ግለሰብ መጥቶ በቦርሳ ብር አስታጥቆኝ ይላል። ከዛ ምን አለኝ? ለራስህ ተጠቀም አንተ ጥሎኝ ሄደ። ተቀደም እኮ ኢማም አልቡኻሪ የሆድ በሽታ ያማቸው ነበር። ዶክተሮቹ ጋር ሲሄዱ የሚሏቸው ምንድነው? ሰው ቅጠል መብላትህን አቁም፣ የሆድ ድርቀት እያመጣ እያመመ ነው ይባሉ። ደክመዋል ለዚህ ሐዲስ። ሌላ ጊዜ ሐዲስን ፍለጋ ላይ ለምግብ ብር ያጣል። ያለቻቸውን ብቸኛ ልብስ ይሸጧል። ታዲያ ሐዲስ ለመቅራት የት ይሄድ? ቤታቸውን ልብስ አድርገው ቁጭ በቢጃማ። ጓደኞቻቸው ከሐዲሱ ማዕድ ሲርቁ በጣም ደነገጡ። ቡኻሪ ምን ነበር? ሁለተኛ ቀን ቀሩ። እንዲህ የሐዲስ ፍቅር ያለው ሼኻችን ይዘን በመጨረሻ ምን አደረጉ? ወደ ቤት እሳቸውን ፍለጋ ሲሄዱ ኢማም አልቡኻሪ በቢጃማቸው ቤት ላይ ቁጭ ብለው ምንም ይለብሱታል። ተከፍሏል። ወንድሜ ሐዲስ ዝም ብሎ አይደለም አላህ ስማቸውን ጣራ ያደረገው። ሌላ ጊዜ ምን ገጠማቸው መሰላችሁ? ከአባታቸው የወረሱትን ሰፊ ብር ይዘው 1000 ዲናር ይላል፣ የወርቅ ሳንቲም በዚህ ዘመን ከሚሊዮኖች በላይ 1000 ዲናር ይዤ በመርከብ ጉዞ አደረግኩ ይላል። አንዴ በመርከብ፣ ሌላ ጊዜ በግመል፣ ሌላ ጊዜ በፈረስ፣ ሲያጡ በእግር ነበር ሐዲሱን ፍለጋ ሀገር ሀገር የሚዞሩ። መርከብ ላይ ወጣው ሐዲስን ፍለጋ እየተጓዝኩ ከመርከበኞቹ ጋር ከአንዱ ጋር ተቀማምጬ ማውራት ጀመርኩ። ደስ አለኝና ተግባባን። የድሮ ጓደኛ እስኪመስሉ ድረስ ከቡኻሪ ጋር ያ ግለሰብ ማውራት ጀመረ። በሂደት ኢማም አልቡኻሪ ምን አሉ? አዎ እጄ ጋር ያዝኩት 1000 ዲናር አለኝ አሉ። ሰውዬው ይሄን ብር ሰምቷል። ደነገጠ። አለ እንዴ? አዎ። ከዛ ሰውዬው ጥሩ ሰው አለ። ይችን ብር እሱ ጋር የምትሰጥህ ነው አንሰላሰልኩም። በጠዋት ተነሳና 1000 ዲርሃም የወሰደ ማን ነው ብሎ ብቻውን ለቅሶውን ቀጠለ። 1000 ዲናር ከቦርሳ አውጥቶ የወሰደብኝ አለ፣ መርከበኛው ይፈተሽልኛል። ይሄ ብር ማለት ቡኻሪ ነው ረዲየላሁ። ግን በዚህ መልኩ ሊያገኙ በጣም ሲረብሻቸው የመርከቡ ባለቤቶች ወጡና ተሳፋሪውን መፈተሽ ጀመሩ። ያኔ ወደ ቡኻሪ ሊመጡ ኢማም አልቡኻሪ ምን አደረጉ? ይሄን ሳንቲም ያዙና ወንዝ ውስጥ ጨመሩ።
የተከፈለውን ክፍያ ስማቸው መጥፋት የለበትም። ሰሒህ ሐዲስ የማስተላለፍ ሸርጡ ሰሒህ የሚባለው ሐዲስ በሱን እያለ ምንድን ነው? أولها الصحيح وهو ما اتصل إسناده لم يشذ أو يعل። መስፈርቱ አውሪው ደግሞ ዋና መስፈርት ነው። يرويه عدل ضابط عن مثله معتمد في ضبطه ونقله። አውሪው ሐዲስ ላይ authentic ይባል ሰሒህ ይባል criteria ከሁለተኛው መስፈርት ውስጥ አንዱ ያወራው ሰው ማን ነው ነው የሚባለው። عدل ضابط። አዳላ በሐዲስ ቋንቋ በጣም personality የጸዳ፣ በጣም ታማኝ ሰው፣ ዋሽቶ ማያውቅ ሰው፣ ማህበረሰቡ በመጥፎ ማያውቀው ሰው። ማንነት እኮ ይመዘናል። ሐዲስ ብትቀራ እኮ አለ ዝም ብሎ ሰሒህ ይባላል። ከባድ እኮ። አይ እሱ እንኳን የሆነ ጊዜ ሲዋሽ ታይቷል ከተባለ ይወርዳል የዘገባው ደረጃ። ሙተሲል ሰነድ ነው። ቡኻሪ ሐዲስ ዘጋቢ ናት። Personality መጠበቅ አለበት። ብድግ አረጉና ወንዙ ውስጥ ጨመሩ። ሲፈተሽ አንተ የተኛ ሰው ልትረብሽ ነው ብለው ያን ግለሰብ ወቅቶ የመርከቡ ባለቤቶች አስቀመጡ። ከዛ ሰውዬ ብሩ ባለመገኘት ተናደደ። ወደ ኢማም አልቡኻሪ ጠጋ አላቸውና ብሩ የት አድርገው ነው ይጣል እኮ ሲፈተሽ የት ገባ? እንዴት ያለ በጣም ኢማም አልቡኻሪ ምን አሉ? አይ ያንተ አካሄድ አላማረኝም። እኔ ደግሞ የሐዲስ ዘጋቢ ነኝ፣ ስሜ መጥፋት የለበትም። የነቢዩን ሐዲስ ለማስተላለፍ ታማኝ ሆኜ መገኘት አለብኝ። ብሩ ይቅርብኝ ብዬ 1000 ዲናሩን ወንዝ ውስጥ ጨመርኩት አለ። አበደ ሰውዬው። 1000 ዲናር አለ። አዎ የዚህን ያህል ከፍለው ነፃ ምሳ አልነበረም የተመገቡት። ይህን ሐዲስ ዓለም ላይ ዞረው ከሰበሰቡ በኋላ ለ16 ዓመት ቁጭ ብለው ቡኻሪ የተባለውን ትልቅ የሐዲስ ሰነድ ማዘጋጀት ጀመሩ። እኔ ያስታወስኩትን ሐዲስ ለመጻፍ ከእንቅልፌ በአንድ ሌሊት ውስጥ ወደ 20 ጊዜ ይነቃል። እስኪ ልጄ ረብሾ ሁለቴ ይነቃል። ቀን ደብሮ ነው። ከባድ ነው። ስልክ ሁለቴ ሶስቴ ካቋረጠ ሞባይል ሾ ከባድ ነው። 20 ጊዜ ደግሞ እንደኛ እንዲህ መብራት እኮ አይደለም ይባላል። ተነስተው ጠዋት አብርተው ግልጽ ነው። መዳቸውን ይዘው ብራና ላይ ጽፈው እንደገና አጥፍተው እኮ ነው የሚሰሩት። በጣም ደክሞ ነፃ ምሳል ተነግሮ ወላሂ ይላሉ፣ እኔ አንድን ሐዲስ ትክክለኝነቱን በራሴ መዝኜ ካሰፈርኩት በኋላ አላህን እስቲኻራ እየሰገድኩ አማክረዋለሁ ይላል። ይሄ ዛሬ የምንቀራው ሐዲስ እስቲኻራ የተሰገደበት ምን አደረጉ? መጨረሻ ከ600,000 ሐዲስ best የሚባሉትን ጨምቆ አውጥተው ወደ 7000 አካባቢ ሰሒህ አልቡኻሪ አዘጋጁ። ስማቸው ዓለም ላይ ናኘ። አላህም ስራቸውን ወደደ። ተቀባይነት መጽሐፋቸው አላህ ሰጠ። ቡኻሪ ሰነድ ከተባለ መቆም أصح الكتاب بعد الكتاب ይላሉ ዛሬ። ከቁርአን በኋላ ትክክለኛው ምንጭ የኢስላም ምንጭ ማን ነው? ሰሒህ አልቡኻሪ። የኢስላም ትክክለኛ source የሚባለው ከቁርአን በኋላ ሰሒህ አልቡኻሪ። ወደ ፍጻሜያቸው ላይ ኢማም አብዱልዋሂድ ብኑ አደም ምን ይላል? እኔ ቡኻሪ ሊሞቱ አካባቢ ይላል፣ አላህ እንዴት እንዳላቃቸው እንድታዩ ለከፈሉት ዋጋ እንዴት ቦታ እንደሰጣቸው። ኢማም አልቡኻሪ ሊሞቱ አካባቢ በህልሜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ረአይቱ ሙሐመደን ወሕዝበህ፣ ነቢዩንና ባልደረቦቻቸውን የሆነ ስፍራ ቆመው አየኋቸው ይላል ኢማም አብዱልዋሂድ። ፈቁልቱ ያ ረሱለላህ፣ አንተ የአላህ መልእክተኛ ይህ ሰላምታ ሰጠኋቸው፣ ሰላምታ መለሱ።
ምን እያደረጋችሁ ነው አልኳቸው። قالوا ننتظر محمد بن إدريس البخاري፣ ቡኻሪን እየጠበቅን ነው አሉ። ቡኻሪ ሞቱ ሲቀበሩ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሰሃቦቹ ካየሁበት ቦታ ነበር የተቀበሩ። አላህ ትልቅ አቀባበል አለ። ቀብራቸው ውስጥ የሰፈሩ ሰው ከቀብራቸው የሚወጣ ሚስክ መሽተት ጀመረ። የሰፈሩ ሰው እዚህ አካባቢ ምንድነው ሽታው ማይቆም ፍለጋ ሲመጡ ሚስኩ የሚወጣው ከየት ነበር? ከኢማም አልቡኻሪ ረዲየላሁ ተዓላ። ቋሚ ህግ የመጀመሪያው ህግ ነፃ ምሳ የለም። በትምህርት ስኬታማ፣ በህይወት ስኬታማ፣ በንግድ ስኬታማ፣ በጉዞ ስኬታማ ትሆን ዘንድ ምን ያስፈልጋል? ድካም፣ ልፋት፣ ትግል ይፈልጋል። ቁጭ ብለን አንል ከሰማይ ኮርታ ኬክ ሊወርድልን ሰርተህ ለፍተህ የምታመጣው ነው። ይሄ ቡኻሪ፣ ኢማም አልቡኻሪ ኢማም ሙስሊም ናቸው። ሙስሊም ናቸው። ኤዲሰን ሁላችሁ ታውቁታላችሁ። ቶማስ ኤዲሰን ኤሌክትሪክ መብራት ሲነሳ የፈበረከው ግለሰብ ኤዲሰን ሰነፍ ተማሪ ተብሎ ነበር ከትምህርት ቤት የተባረረው፣ ሙስሊም ማለት ነው። ምድር ላይ ፈጠራዎችን ፈጥሮ ለማለፍ ለፋ። ከ18 እስከ 20 ሰዓት በቀን ውስጥ ላቦራቶሪ ውስጥ ያሳልፍ ነው። ከ1000 ሙከራ በኋላ የኤሌክትሪክ መብራትን ለሰው ልጆች አበረከተ። ከ1000 ሙከራ በኋላ ይሄን ይሞክረዋል፣ system አይሰራም፣ ይሄኛውን composition አይሰራም። ከ1000 ሙከራ በኋላ ሰዎች ጠየቁ፣ ይሄ 1000 ሙከራ እኮ ከሰራ ጥቅሙ ምንድን ነው አሉ። አይ መብራት የማይሰራበት 1000 መንገዶች እንዳለ ተምሬበታለሁ አለ። ኤሌክትሪክ መብራትን ከፈጠረ በኋላ የ3.5 ሚሊዮን ዶላር ኢንቨስትመንት ተሰጥቶ በመንግስት የተለያዩ ሙከራዎችን አድርጎ ከ50,000 ሙከራ በኋላ ሶስት ለሰው ልጅ የሚጠቅሙ መሰረታዊ ነገሮችን አበረከተ። ባቡር ሐዲድ ላይ የሚገጠም አመላካች ጠቋሚ መሳሪያ፣ ሰርጓጅ መርከቦች ላይ የሚሰሩ መብራቶች፣ የመኪና ባትሪ መመስረት። ላብራቶሪ ውስጥ በጣም ድፍት ብለው የሚያዩት ወገኖቹ ኤዲሰን መቼ ነው እረፍት የምትወስዳለህ? ጀናዛ ወደ ቀብር ሲሄድ ነው። ያለ ልፋት ስኬት፣ ምድራዊ ስኬት፣ አኼራዊ ስኬት ምንን ይጠይቃል? ድካም ይጠይቃል። አላህ እኮ ጀነት ላይ በስራ እኮ ነው የሚሰጠው። ጀዛአን ቢማ ኩንቱም ተዕመሉን ነው እኮ የልፋቱ ውጤት እሱ ነው። ኢብኑል ቀይም እዚህ ጋር ፈርቅ ያደርጋል። ጀነት የሚገባው በራህመት ነው ይላል። የጀነት ደረጃዎች ግን በስራ ደረጃ እንደ ልፋት ነው። ቻርሊ ቻፕሊን ታዋቂ ቀልደኛ ነው። ያው الحكمة ضالة المؤمن፣ ጥበብ የጠፋ የሙእሚን ንብረት፣ ለዛ ነው ስማቸው ነቢ ማለት የትም ቦታ ካገኘ ንብረት ነው ይላል ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ቻርሊ ታዋቂ ኮሜዲያን ለመሆን በአንድ ሌሊት ውስጥ ያስታወስኩትን ቀልድ ለመጻፍ በአንድ ሌሊት ውስጥ 20 ጊዜ እነሳለሁ ይላል። እንደ ኢማም አልቡኻሪ ለፍተዋል። ነፃ ምሳሌ በጉዟችን ላይ ስኬት፣ በህይወታችን ላይ ስኬት ለማምጣት ልፋትና ድካም የመጀመሪያው ህግ ሆኖ እናገኛለን። ወደ ሁለተኛው ህግ በማይመለከት የሁለተኛው ህግ በማይመለከተው ነገር የተጠመደ የሚመለከተው ነገር ያመልጠዋል። ይህ ህግ ሱና ነው። ሁለት ጓደኛ አንድ ጓደኛ ቀጥረኸው ሰፈር ሌላ ቦታ ትልቅ ቢዝነስ ስራ ቤትህ የማይመለከትህን ነገር እያየህ ብትቆይ ያ ፕሮግራም ያልፋል አያልፍም? ነው አይደለም? ቋሚ ህግ ነው። يقول النبي صلى الله عليه وسلم من حسن إسلام المرء ከአንድ ሰው እኮ ጥሩ እስልምና መገለጫ تركه ما لا يعنيه የማይመለከተው ነገር መተው። የሙስሊም personality ከሚመለከተው ነገር ላይ ብቻ ነው ትኩረት የሚያደርገው። يقول الإمام ابن القيم ይላሉ من اشتغل بما لا يعنيه فاته ما يعنيه። በማይመለከተው ነገር busy የሆነ የሚመለከተው ነገር ያመልጠዋል። ቋሚ ነው። ሁለት ሰው አይደለም፣ ሁለት ግራ ተብሎ ዛፍ ላይ ነው። እንደ ቋሚ የህይወታችሁ መርህ ውሰድ። በማይመለከት ነገር busy ስትሆን የሚመለከት ነገሮች ያልፉሃል። ትኩረታችን ምን ላይ መሆን አለበት? የሚመለከተን ነገር ላይ ብቻ። አንድ በማይመለከተው ነገር ስለገባ ወጣት ላጫውታችሁ። ግለሰቡ በአንድ መንገድ ጥግ ያልፋል። ሲያልፍ እየቸኮለ ነው። በጣም የሚመለከተው ትልቅ አጀንዳ አለ፣ እየሮጠ ነው። መንገድ ላይ ግን በሆነ ትልቅ ግቢ ጥግ ሲያልፍ ዘጠኝ የሚል ድምፅ በጀማዓ ምንድን ነው ነገር? ግን ምን አገባኝ አይመለከተኝም። ስለሚመለከተኝ ይሄዳል። ጉዞ እንደቀጠለ ትንሽ ቆይቶ 10 ይላል ሰው። ይሄ ነገር ምንድን ነው? አይደል ግን አይመለከተኝም ጉዞ ይላል። ትንሽ እንደዚህ 11 በጣም የበርካታ ህዝብ ሰው ድምፅ ነው የሚሰማው። What is it? ይሄ ነገር ማየት አለብኝ ነው አይመለከተኝም። እባክህ ብታየው ከራሱ ጋር ተሟግቶ ወደሚመለከተው ሲያቀና 12 አለ። ማየት አለብኝ አለና ማይመለከተው ሊመለከት ወደዛ አጥር ጠጋ ሳይ ቀዳዳ ግድግዳው በዛ አሾልኮ ሲመለከት ከውስጥ ለካ ያ ቤት እስር ቤት እስረኛው ለካ ተሰብስቦ እየተዝናና እሱ ምንድነው ብሎ ብቅ ሲል ከውስጥ ያለ ቦክሰኛ አይኑን በቡጢ ጳ ሲሰጠው ውስጥ ያለ እስረኛ 13። እነዛ ቁጥሮች በማይመለከታቸው ብቅ እያሉ የተመቱ ሰዎች ነበሩ። በማይመለከተው ገብቶ መመልከቻውን ተመልክቶ ነበር። ይሄ እሱን አይመለከተውም ነበር። ስለዚህ concentration ወደሚመለከተን ነገር ላይ busy መሆን። ሌንስ እንደ ብይ የምንጠቀማት ሌንስ አለች። እሷ ላይ ትምህርት ቤት ልጆች እያለን ወረቀት ለማቃጠል እንጠቀምባት ነበር። አስታውሳላችሁ? መስታወት እንኳን አያቃጥል። ሌንስ ግን ለምንድን ነው? የፀሐዩን ብርሃን concentrate ሰብስባ የሆነ ቦታ ላይ ታፈሰዋል። ያ ወረቀት አንድ ቦታ ላይ ብርሃን ስለሚያርፍበት ምን ይሆናል? መቃጠል ይጀምራል። This is the power of concentration ይላሉ ሽኬር። አንድ ነገር ላይ የማተኮር ውጤት ነው ይላል። ስለዚህ ያተኮር ምን ሆነ? ወረቀቱ ነደደ። በ life ኣችን ላይ ስራ ሐዲስ ከሆነ እዛ ጋር ያተኩራል። ንግድ ላይ specific business መርጠህ ሁሉም ያጓጓል። ይሄን ጫን ሴራሚክ ይሻላል፣ ይሄን ትለፈ busy ነው የምትሆነው። Concentrate ልታነበው መጽሐፍ ነው። Concentrate field ላይ ጉዞ ላይ concentration ወሳኝነት አለው። ህግ 3፣ ሁሉም ነገር መፍትሄ አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይላሉ መድኃኒትን ፈልጉ ይላል። አላህ አንዲትንም በሽታ አላስቀመጠም መድኃኒቱንም ያስቀመጠ ቢሆን እንጂ። ይህ ትልቅ ህግ፣ በሽታ አለ፣ መድኃኒት አለው ማለት ቋሚ ነው። ሌላም የሐዲስ ዘገባቸው ላይ ለሁሉም በሽታዎች አላህ መድኃኒትን አድርጓል። መድኃኒቱ በሽታውን ሲያገኘው በሽታው ይፈወሳል ይላል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህን ሐዲሶች ብዙ ጊዜ ቀርተናቸው ቀደምቶቹ ግን እንዲህ በቀላሉ አላለፏቸው።
የዛሬ 1000 ዓመት ከነቢዩ ሰለላሁ ዐለይሂ ወሰለም መላክ ከ400 ዓመት በኋላ ብቅ ያለው ኢብኑ ሲና የሚባለው ትልቅ የሕክምና ሳይንስ ጠቢብ፣ የዓለም የሕክምና ሳይንስ መሰረት የሚባለው ትልቁ ሰው ይህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ሁሉም በሽታ መድኃኒት አለው ማለት ነው። ስለዚህ ለበሽታዎች ሁሉ መድኃኒት መፈለግ አለብኝ። እነዚህ ጋር ዋስትና ተሰጥቶኛል ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ለ700 በሽታዎች መድኃኒት አገኘላል። ይሄን የሚያሳይ ዘገባ መጽሐፍ ጽፎ አልቃኑን ፊ የሚባል መጽሐፍ አሳተመ። ይህ መጽሐፍ ለአውሮፓውያን የሕክምና ስልጣኔ የመሰረት ድንጋይ። ይሄ ለአካላዊ በሽታ ነው። ይሄ ለመንፈሳዊ ያገለግላል አሉና የዛሬ 600 ዓመት በፊት ብቅ ያሉት የታላቁ ኢማም የኢማም ኢብኑ ተይሚያ ደረሳ ኢማም ኢብኑል ቀይም አንድ መጽሐፍ ጻፉ። አዳኡ ወደዋ፣ በሽታና መድኃኒት። እሳቸው ደግሞ ወደ መንፈስ ወሰዱ። ሕስዱን ወሕቅዱን ወሪያኡን ወዑጅቡን፣ የውስጥ በሽታ። ረሱል ለበሽታ መድኃኒት አለ ብለዋል። እና life ኣችን ውስጥ ላለ የትኛው problem መፍትሄ አላህ እንዳስቀመጠ እርግጠኛ። እነዚህ መፍትሄዎች አይናችን ከፈት አድርገን መፈለግ ይኖርብናል። ህግ አራት ህጎችን እየተረዳናቸው። ህግ አራት፣ ያው ህግ አበዛውባቸዋል። የህግ ታራሚ ስለነበሩ። አራተኛው ህግ بعد عسر يسرا፣ ከጭንቀት በኋላ እፎይታ ይከተላል። ከብሶት በኋላ ተድላ ይመጣል። يقول عائد يا إنسان፣ ሸህ ዓኢድ ምን ይላሉ? አንተ የሰው ልጅ ሆይ بعد الجوع شبع፣ ከረሃብ በኋላ ጥጋብ ይመጣል። وبعد الظمأ ري፣ ከጥማት በኋላ ጥም ይቆረጣል። وبعد السهر نوم፣ እንቅልፍ ከማጣት በኋላ አይንን የሚያርፍበት እንቅልፍ ይመጣል፣ ጥሩ ምኝታ ይመጣል። وبعد المرض عافية፣ ከበሽታ በኋላ ጤንነት ይከተላል። بعد عسر يسر سوف يصل الغائب፣ የራቀ ዘመድ ይመለሳል። ويهتدي الضال፣ አልመራ ብሎ ያስቸገረው አቅጣጫ ይዛል አንድ ቀን። وينقشع الظلام፣ ጭፍግግ ያለው ደመና ይገለጣል አንዴ። أليس الصبح بقريب፣ ንጋቱ ቅርብ አይደለም? ቅርብ። አላህ ሊፈጽማቸው አላህ ሊለውጣቸው ቻይ የሆነ ጌታ። ነቢዩላህ ዘከሪያ ዓለይሂ ሰላም እንደ ሞዴል እስኪ እናንሳቸው። ወቀድ በለገ ሚን አልዑምሪ ዕትያ፣ እድሜያቸው 120 ዓመት ደረሰ። ሚስታቸው 98 ዓመት ደረሰ። ልጅ የላቸው። አዛኙን ጌታ ተማጸኑ። ካፍ ያ ዐይን ሳድ ذكر رحمة ربك عبده زكريا። አላህ ተረከው ተአምር። ይህ ጌታ ዘከርያን በጸጋው በችሮታው ያወጣበት ነው ብሎ ጀመረ። አላህን ተማጸነ። إذ نادى ربه نداء خفيا፣ ድምፃቸውን ዝቅ አድርገው አላህን ለመኑ። ጌታዬ ልጅን ስጠኝ፣ يرثني ويرث من آل يعقوب፣ ቤተሰቤን የዒልም የዳዕዋ ጉዞ የሚወርስ ደግ ልጅ ስጠኝ፣ ልጅ የለኝም፣ ፀጉሬ በሽበት ተሞላ፣ አካሌ አጥንቴ ደከመ፣ ወገቤ ጎበጠ፣ ጌታዬ ዘነኝ። አላህን ተማጸነ። አላህ ዱዓቸውን ተቀበለ። የሚወርሳቸው የዳዕዋውን መንገድ የሚሸከም የዲኑን መንገድ የሚሸከም ልጅ አበሰራቸው። መላኢኮች መጡና ለነቢዩላህ ዘከርያ ምን አሏቸው? አላህ ያበስራል የሕያ በሚባል ልጅ ለም ነጅዐል ለሁ ሚን ቀብሉ ሰሚያ፣ ከዚህ በፊት እንዲህ አይነት ስም ሰጠነው ማናት የተለየ ልጅ ብፁዕ ልጅ ሰጠን አላላቸው።
እሳቸው 120 ዓመት እንዴት ይታሰባል? ጌታዬ እንዴት ሊሆን ይችላል አሉ እሳቸው። እና እንደዛ ይመስላል ላይ ይችላል። ኡማው ሌላ ችግር ውስጥ እዛ እዚህ ሲታመስ ስታይ እንዴት ሊሆን ይችላል? አና የኩኑ አላህ ምን አላቸው ለእሳቸው? ቃለ ከዛሊክ ቃለ ረቡክ ሁወ ዐለየ ሀይን፣ ይህ ለኔ ተራ ነገር ነው፣ ካልነበርክበት ነው አንተን የፈጠርኩት፣ ላደርገው እችላለሁ አላቸው። ነብይ ናቸው፣ የተከበሩ ነብይ። አሁንም ማረጋገጫ ፈለጉ። ጌታዬ ምልክት አድርግልኛል። አዎ ነብይም እንዲህ ይፈልጋል። እንደ ሰው ስብራት ሊሰማ ይችላል። ረዘመ ነገሮች ሲመስልህ፣ ሁሉም ውጥንቅጥ የወጣ ሲመስልህ you face pain። ግን بعد عسر يسرا። በ120 ዓመታቸው እሳቸው ልጃቸው ከ98 ሚስታቸው 98 ዓመት ሞልቷት የሕያ የሚባል ልጅ አላህ ሰጣት። ትዳር ገና ያልመሰረትሽ እህቴ አብሽሪ፣ በኢማን የተሞላን ቤት አላህ ይሰጥሻል። በሽታ ላይ ያለ ወንድሜ አላህ ሸፋ ይሰጣል። ችግር ውስጥ ያለ ወንድሜ አላህ መፍትሄ ያመጣልሃል። እስር ውስጥ ያለ ወንድሜ አላህ መውጫውን ያመቻችል። بعد عسر يسر፣ ከጭንቀት በኋላ መፍትሄ ይመጣል። ቀናትን አላህ ያለዋውጣቸው፣ ሁለንተናውን አላህ ያቀያይረዋል። በእጁ ነው ያለው። ወቲልከ አልአያም፣ እኛ እኮ ቀናቶችን ኑዳዊሉሃ በይነ ናስ፣ በሰዎች መሃል እናገላብጣቸዋለን ይላል አላህ። ይሰማል። ወሚን አልሙሓል፣ ከማይሆነው ነገር ደዋሙል ሓል፣ አንድ ነገር በዛው መቀጠል። ያ ይሆን ህጉ እንደዛ አይደለም። በዓደ ዑስርን ዩስራ፣ ከችግር በኋላ መልካም ነገር ይከተላል። የቁርአን ህግ ነው። ሐታ ዑለማዎች ምን ይላሉ? ኢነ መዐል ዑስሪ ዩስራ ወኢነ መዐል ዑስሪ ዩስራ የሚለው ወስደው ዑስር የሚለው የተገለጸበት በላመ ታዕሪፍ ነው። ስለዚህ ሁለቱ እንደ አንድ ነው የሚቆጠሩ። ዩስር ግን በነጠላ ነው የመጣው። ሁለት ነው። አንድ አለመመቻቸት ከሁለት መመቻቸት ጋር ይወዳደራል። ወለን የግሊበ العسر يسرين፣ ግልጽ ነው። ሁለት መግራራት አንድን አለመመቸት ሊያሸንፈው አይችልም። ቀናት ይለዋወጣል፣ ወራት ይቀያየራል። ወለያሊ ሑባላ ወልአያሙ ድወል ወደህሩ ኩለ፣ ማታስበውን አላህ ያደርገዋል። እስር ውስጥ ጓደኞቼ ካሳቆኝ ምን አሉኝ መሰላችሁ? አንዴ ቲቪ ላይ እየተመለከትን ነው አሉ። የቀይ ሽብር ፍርድ ላይ ያለ የተፈረደባቸው ግለሰቦች ናቸው። እነዚህ ሰዎች ያው ዓመታት ተፈርዶባቸው ገና ይሄ አዲሱ ስርዓት እንደተቋቋመ ነው የዛሬ 23 ዓመታት እና ወራቶች ተቆጠሩ ወደ ፍርድ ቤት ሳይቀርብ። ወደ ወራቶች ሲቀርብ ያን የጠቅላይ ሚኒስትር ለነበረው ታምራት ላይኔ ጋዜጠኞች ጥያቄ ያቀርባሉ። እናንተ ዲሞክራሲ እናንተ ዝም የመጣን እያላችሁ እነዚህ ሰዎች ግን እስር ቤት ክስ ሳይታይላቸው ወራት ቆዩ የሚል ጥያቄ ይቀርብላቸው አሉ ልጆች ነው የሚነግሩ። እነዚህ የስንት ሰው ወጣት ሕይወት የጨረሱ ለእነሱ ደግሞ መቸኮል ምንድነው ተዋቸው አይነት የሚል ንግግር ተናገረ። ይሄን ሲናገር እኛ እስር ቤት ውስጥ ቁጭ ብለን ነበር አሉ። መዛ እና ጉድ እያለ በቴሌቪዥን አየን። ከቀናት በኋላ ግለሰቡ በስኳር ሙስና ተከሶ እኛው ጋር መጣ። ከኛ መሃል ግቢ ውስጥ ከተቀመጥነው ግለሰቦች አንደኛው ደንግጦ አይኔ ነው ላይኔ ነው አለ። ይሄ ነገር አይኔ መሆን አለበት፣ ይሄማ ላይኔ አይደለም ማለት ነው።
على كل حال وتلك الأيام نداولها بين الناس። አላህ ቀናቶች የሚለዋውጣቸው። አላህ ለዚህ ኡማ የሚጠቅም ነገር አላህ ያምጣልን። አላህ የተሻለ ሀገራችን ሰላም፣ ጉዟችን ሂደታችን ሁሌም ሰላማዊ ነው። ሰላምን አላህ ሁሌ ያስፍንልን። ወደ ህግ አምስት እናልፋለን። አምስተኛው ህግ ሁሉም ነገር ለኸይር። ቁርአን ላይ አላሁ ስብሓነሁ ወተዓላ ምንድን ነው የሚለው? ወዐሳ አን ተክረሁ ሸይአን፣ ምናልባት እናንተ አንድ ነገር ትጠላላችሁ፣ ወሁወ ኸይሩን ለኩም፣ ያ ለእናንተ መልካም ሆኖ ሳለ፣ ወዐሳ አን ቱሒቡ ሸይአን፣ እንደ ሰው ደግሞ የሆነ ነገር ትወዳለህ፣ ወሁወ ሸሩን ለኩም፣ ያ ለእናንተ መጥፎ ነው። ሲጨርስ ምን አለ? ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ነው የሚያውቅ። የሰው ልጅ ነገን ይገምታል፣ አላህ ግን ነገን ያውቃል። የሰው ልጅ ነገን ከመገመት የሆነ ነገር ይመኝ፣ አላህ ነገን በትክክል ስለሚያውቀው ይወስናል። እዛ አሁን በመገመትና በማወቅ መሃል ያለ ልዩነት ሰፊ ልዩነት። ዓላሙል ጉዩብ፣ የሩቅ አዋቂ፣ ፍጥረት ዓለምን ከመፍጠሩ በፊት ኃያሉ አላህ ከ50,000 ዓመት በፊት ነው ምድር ላይ ምን ይከሰታል ደርሷል። ጀፈል ቀለም ተጽፎ ተቀምጧል። ለውሃል ማህፉዝ ላይ ምድር ላይ ምን ይከሰታል ያ ነው እየተተረከ ያለው። ያ አንተ ላይ ተጽዕኖ ያመጣል ማለት አለ። ግን ምን እንደሚሆን ቀድሞ አውቆታል፣ አስፍሮ እንዲህ ሰጠዋለሁ፣ እንዲህ ይሄዳል፣ እንዲህ ይሆናል ተዘግቧል አለ። ሁሉም ነገር ለበጎ። የሙእሚኖች መርህ ቃል ምንድናት? ማ ፈዐለሁ الجليل فهو جميل። ጀሊል አላህ ያደረገው ነገር ሁሉ መልካም፣ ለባሮቹ ክህደትን የማይወድ ለባሮችን የሚያፈቅር ወዱድ እኮ። ወዱድ ማለት ባሮችን የሚያፈቅር ማለት ከአላህ ስሞች ውስጥ አንዱ አልወዱድ ባሮቹን አፍቃሪ ነው። በዛ በዚህ አድርጎ መስጂድ ይከፍታል። ስትዘነጋ ዳዕዋ ይልክልሃል። ካሴታ እንድትሰጥ ያደርጋል። ትንሽ ያምህና እንድደነግጥ ያደርጋል። ወጣው እንዴ ቆንጠጥ ያደርጋል። አንዱ ቃጫ እንኳንና ከአርጎች ነው እዛ ቀጥ አለ። ወላሂ አሁን ስንቴ እንደሰገድኩት አላውቅም። ያም ላውጣ ይሉ መመለሻ ና ግባ አይለቅም። መስመር ስለሚወድ ነው። ልጄ እምቢ እያለ ሽሩጥ ካበቃው እያለቀሰ መርፌ ካስወጋው ያሳጸዳል፣ ሲያሳድገን ሲለውጠን ለእኛ አፍቃሪ ጌታ ይሄን የወድህ ጌታ የሚወስነው ውሳኔ ለአንተ ኸይር ነው። ወደደ ልብን ክፈትል። አንድ ገጠር በረሃ ውስጥ ሲኖሩ ነው፣ ዘላኖች ነው። ዋና ንብረታቸው ውሻ፣ አህያና ዶሮ ነው። ግለሰብ ድንኳን ጥለው ነው የሚያደርገው። አህያውን ውሃ ከወንዝ ያመጣበታል። ውሻው ሌሊት ሲጠብቅለት ያድራል። ዶሮው ለሶላት ይቀሰቅሰዋል። እኒህ ናቸው ንብረቶች። ታዲያ እንዴ አንድ ቀን ላይ ውሃ የሚያመላልስበት አህያ ሞተ። ደነገጠ። ሌላ ንብረት የለም። አሳ የኩነ ኸይረን፣ አይ ለበጎ ይሆናል አለ። ትንሽ ቆይቶ ያን የሞተ አህያ በልቶ ውሻው contamination ተበክሎ ሞተ ውሻው። ጊዜ ያለው ነገር አለ ለኸይር ነው። ትንሽ ቆይታ ዶሮ ሞተች። ምን ይላል? ነገር ለኸይር ነው። አላህ የሚያውቀው ነገር አለ። ከተወሰኑ ቀናት በኋላ አካባቢው በሽፍቶች ተወሩ። እነዛ ሽፍቶች በሌሊት ነው የመጡት። በአካባቢው ያለውን ሰው ንብረታቸውን ዘራርፈው ድንኳኖቻቸውን አፍርሰው ተሸክመው አህዮቻቸውን ዶሮቻቸውን እየነዱ ሄዱ። ጠዋት ሲነሳ ህዝቡ ሁላ ተሰብስቧል፣ ብቻውን ነው። ይሄ ነገር ምንድን ነው? ሲያጣራ ለካ እነዛ ሽፍታዎች ጨለማ ስለሆነ እዛ ድንኳን ውስጥ ሰው መኖሩን የሚያውቁት ከሶስት በአንድ ድምፅ ወይ በውሻ ድምፅ አሊያም በዶሮ ደወል አሊያም በአህያው ድምፅ ነበር። ሰውየው ደግሞ አሳ ቀድሞ ወስዶለታል። ለኸይር ነው። አታውቀው አላህ የሚወድህ ጌታ እሱ ለሚያውቀው ጥበብ ነገሮችን ያገላብጣቸው። ህጉ ሁሉም ነገር ለኸይር የሚወደን ጌታ እጅ ስር ነው። ሰይድና ዓሊ ረዲየላሁ ተዓላ ዐንሁ እኔ የውመል ቂያማ እናትና አባትን ሂሳብ ይተሳሰቡ ቢባል አልፈልግም። ማንን ነው የምፈልገው? አርረሕማን አልወዱድ እሱ ይተሳሰብ አዛኝ ነዋ ከእናት አባት በላይ። አንድ ሌላ ግለሰብ መጽሐፍ ላይ ሳነብ መርከብ እየቀዘፈ ወንዙን ያቋርጣል። ውቅያኖስ ተሰባበረች መርከቧ። ሕይወቱን ለማዳን ተጣጥሮ የሆነች ደሴት ላይ ያርፋል። ደሴቷ ላይ እንዳረፈ ዙሪያ ገደሉን ቢመለከት ቢጣራ ቢሰማይ ቢጮህ ያዳምጥ ብቻውን ነው። ቆየ። አንድ ቀን ሳሩን አደረ። ሁለተኛ ቀን ዛፍ ላይ አደረ። ምንም መፍትሄ የለም። መጨረሻ በቃ እዚህ ላይ መጥቶ የሚያነሳኝ የለም፣ ህይወቴን ልመስርት ብቻውን ደሴት ላይ ነው። እዛች ደሴት ላይ እንደምንም በሳር በቅጠል አድርጎ ጎጆ መሰረተ። እዛው ያድናል፣ አቃጥሎ በልቶ ያድራል። አላህ ፈትሑን እስኪያመጣ አንዴ ወደ ወንዝ ጫፍ ላይ አሳ ለማምጣት ሲወርድ ከርቀት ዞር ሲል ይጨሳል። ምን ተከሰተ? ሩጦ ሲመጣ ለአሳው ማብሰያ የሚያቀጣጥለው እሳት ጎጆዋን ያቀጣጥላል። እንትን ላይ እንትን ነው የሚባለው አይደል? ጨነቀው። ያ ረብ በረሃ ላይ ጥለኸኝ እዚህ ዋሻ ሰው የለም፣ ብቻዬን አንድ ደሴት ላይ ያለው ይችን የፈሯትን መጠለያ ታቃጥልብኛል። በጣም አዘነ። በዚህ ስሜት ውስጥ እያለ ትንሽ ቆይቶ ከርቀት የትልቅ ባቡር ክላክስ ድምፅ ሰማ። ደነገጠ። ሮጦ ሲወርድ መርከቡ ትልቅ ግዙፍ እየተጠጋ ነው። ደረሰ። ውሰዱኝ ነው እንጂ አንተን አይተናል የመጣን ወስዶ ከተቱ። ምን እያደረግክ ነው? መርከቤ ተሰባብሮ ይሄው ለቀናት እዚህ እየደከምኩ ነበር። እንዴት መጣችሁ ታዲያ? በዚህ መንገድ እኮ ሚያልፍ የለም። አይ እኛ በታክስ አቋርጠን ስንሄድ ከርቀት ጭስ ወደ ላይ ሲጨስ ተመለከት። እዚህ አካባቢ ሰው መኖር አለበት ብለን መጣን፣ አንተን አገኘናል። አላህ ጎጆውን አቃጥሎ ይሄን ወጣት ወደ ቤቱ ለኸይር የቂን ሙእሚን ሊኖረው ይገባል። የሚመጣብህ መጥፋት ህይወት ላይ ያለው ጥንቅቅ በቃ አላህ የፈለገው አለ ለሱ እጅ ኸይር እንዲያደርግ ዱዓ አድርግ። ስህተት ካለብህ ኢስትግፋር አድርግ። ሁሌ እንደ ቀልድ የምናነሳት ታሪክ አለች አይደል? የአዳኝ ሰው ታሪክ። ያ አዳኝ ለማደን አብሮት የሚወጣ አንድ ሙእሚን ደግ ሳልህ ጓደኛ ሀብታም ነው። አንበሳ እያደነ ነው የሚለው፣ እያደነ ነው ቆዳዎቹ ቢሸጥ የሚያግዘው አንድ ወጣት ሙእሚን አለ፣ በአላህ የሚመካ። አንድ ያብረው ላደን አደን ወጥተው እያሉ አንበሳውን ተኩሰን እንገላለን ሲሉ ተሳስቶ ይህ ግለሰብ እጁን በጥይት ይመታል። አንተ ረሳች እጅ ተቆረጠ፣ አካለ ስንኩል በጣም ጮኸ። ወደ ጓደኛው ይዞ መጥቶ እንዲሆንኩ ሲለው ጓደኛው አሸገለትና አብሽር ለኸይር ነው። በጣም ተቆጣ። አካሌ የተጎዳ ለኸይር ነው ትለኛለህ፣ በእኔ ነው የምታላግጠው? ትንሽ ስልጣንም ነበረ ወሰደና አጎረው አሳ። ይህ ግለሰብ ብቻውን ማደን ጀመረ ይላል። ማደን ጀመረ። አንዴ አደን ላይ እያለ እርሱ ከሚያድንበት ዋሻ ጀርባ የሚኖሩ ዘላኖች አሉ። እነዚህ ዘላኖች ዓመታዊ በዓል አላቸው የሚያከብሩ ባዕድ አምልኮ አላቸው። የሚገዙት ጣዖት ነው። ለዚህ ጣዖት በየዓመቱ ቁርባን ያቀርቡለታል፣ መስዋዕት ያቀርቡለታል። የሚያቀርቡት እንደኛው ኡዱሕያ በግ አልነበር፣ ሰው ነው የሚያርዱት። ሰው ፍለጋ ከጎሳቸው ውጭ ጫካውን አዳረሱ። ሲወርዱ አንበሳ የሚያድን ግለሰብ አሉ። ያዘው ያዘው አሰሩ ተሸክሞ ወደ ቀያቸው ደረሱ። ጣዖቱ ስር አጋደሙት። እጁ እግሩ ታሰረ። ሊያርዱት ጎንበስ ሲሉ ሲፈራገጥ ጣቱን አዩ። ጣቱ ምን ነበረች? ቆራጣ ነች። ቅድም ሲደርሱ ተበሳ ፈቱና መጥተው ለቀቁት። ለምን? አካለ ስንኩል ለጣዖታት ስለማይመጥ ግልጽ ነው። ሙሉ አካል ያለው ነው የሚባለው። እኛው ሁሉ ላይ እንዲህ ያለ ቀንዱ እንዲሆን እንደምንለው እነሱ የራሳቸው አለ። ሙሉ ጤንነት ያለው ሙሉ ተክለ ቁመና ነው የሚፈልግ። ይህን ሰውዬ ሲለቁት ከእርድ ነው አላህ የጠፋው። በጣም ተከዘና ትዝ ሲለው ያ ደግ ጓደኛው ትዝ አለው። ለካ ለኸይር ነው ያለኝ እውነቱን አጥፍቻለሁ፣ አላህ አፉ ይበለኝ ብሎ ሊፈታው መጣ። ወደ ቀልቡ ተመለሰ። ጓደኛውን ፈታው። የነበረውን ታሪክ አጫወተውና ይሄው ለኸይር ነው ያልከኝ፣ ኸይሩን አገኘሁት፣ አፉ በለኝ። ይሄ ታዲያ ወጣት ምን ቢል ጥሩ ነው? አይ የኔም መታሰር በኸይር ነው። ለምንድን ነው? አብሮ ቢሆን እኮ ማን ይታረድ ነበር? እሱ ሙሉ ጤነኛ ነው። በአንተ ነበር የሚቀይሩትና የኔ መታሰር ወይ እባክህ ለኸይር ነው። ስለዚህ ህግ አምስት ሁሉም ነገር ለኸይር አዛኝ ጌታ የሚወስነው ውሳኔ። ስለዚህ ህጉ ከልባችን እናስራለን። ህግ 6 አንድነት ኃይል። ቋሚ ህግ። አንድነት የሌለው ህግ ኃይል የለም። አላህ አንድ እንሁን እንድንሆን ሲያዘን ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ግን ተሳሰሩ፣ አንድ ሁኑ፣ አትለያዩ። አንድ ሁኑ ብቻ አላለም፣ ወላ ተፈረቁ እንዳትለያዩ አጠበቀ። አንድን ሁነ አንድን ሰው እንዲያደርግ ብለህ ማዘዝና ደግሞ እንዳትተው ማለት በጣም ማጥበቅ ነው። አንድ ሁኑ አለና እንዳትለያዩ። ምን የተለያየ ህዝብ ውስጡ ላይ ተራ ሻኢዓት ተራ ወሬ የሚያስፋፋ ትውልድ ለስኬት አይ። ወላ ተናዛዑ አትጨቃጨቁ፣ ፈተፍሸሉ ትሸነፋላችሁ፣ ኃይላችሁ አይኖርም። ወተዝሀበ ሪሑኩም ኃይላችሁ ይሸሻል። ወንድም ኃይል ሰነሹዱ ዐዱደከ ቢአኺክ ይላቸዋል ለነቢዩላህ ሙሳ። ኃይልህን በወንድምህ በሃሩን እናበረታዋለን። ጡንቻህን ወንድም ኃይል አንድነትን ጠብቅ፣ ልዩነቶችና አንድ አባት ለህልፈተ ሞት ከመድረሳቸው በፊት ለልጃቸው አንድን ትልቅ ውርስ ለማውረስ ፈለጉ። የሚያማምሩ ልጆች አሏቸው። በጣም የሚያምሩ ቁመናቸው፣ መልካቸው፣ ትልቅ ባለጸጋም ነው። ነገር ግን ከእርሳቸው ሞት በኋላ እነዚህ ልጆች ቢለያዩ ሊደርስ የሚችለውን ክፍተት ተመለከቱ። ጠሯቸውና ትልቅ ትምህርት ሰጧቸው። ምን አደረጉ? እንጨት ከበረሃ ይዛችሁልኝ ነው። ሁሉም ከበረሃ እንጨት ይዞ መጡ። እንጨቶችን ካመጡ በኋላ ወጣቶችን እሰሩት አሏቸው። እንጨቶቹ ተሰበሰቡና በደንብ ተወጥረው ታሰሩ። ከታሰሩ በኋላ ስበሩት አሏቸው። ትንሽዬው ሞከር አልቻለም። የእሱ ታላቅ ሞከር፣ ሁሉም ሞከሩ፣ አልሳካላቸው። ከዛ አባት ምን አደረጉ? እንደገና እስሩን ፈቱና አንዳንድ እንጨት ሰጧቸው ለዘጠኝ። ስበሩት አሏቸው። ሁሉም ቀስ ቀስ ቀስ። አባት አሁን ትምህርት ሰጡ። አንድ ከሆናችሁ ይሰብራችሁ፣ ከተለያያችሁ ግን እንዲህ ተንጣጥፋችሁ ታልቃላችሁ። ዋህዳን ጠብቁ፣ ልዩነትና እኛ መሀል ሱፊ ወሃቢ እየተባባልን እኮ ነው ሰርጓጅ አህባሽ የመጣ ሱፊያን ኬላ ተጠልሎ ነው።
አንድነታችንን አንጠብቅ። ለልዩነት በር አለ። ጥያቄዎችን ወደ ዑለማ መልሷል። ማይገቡና ብዙ ነጥቦች አሉ። መን ከሱረ ዒልሙ ቀለ ኢንካሩ ይላሉ ሰለፎች። ዒልሙ እየጨመረ የሄደ ሰው የሚያወግዘው ያንስዋል። ሁሉ እዚህም ጋር ያለ ዓሊም አለ፣ እዚህም አለ። ኢብኑ ሐጀር ነው ቁርአን ሐዲስ ይዟል። እዚህ ጋር ቡኻሪ ቁርአን ሐዲስ ይዟል። ዓሊሞቹ ነው የሚያስፈሩት። ፈሩዱሁ ኢለላህ ወረሱል። በራሳችን ፈትዋ ተጫነ። አሁን እኛ ሶስታን ያየነው ፌስቡክ ሰፊ ነው። ሁሉም የመሰለውን ይጽፍበት። ጥንቃቄ በተለይ ከዲን ጋር የተያያዙ ከትላልቅ ጉዳዮች ጋር የተያያዙትን ለማን መተው አለብን? ለዑለማዎቹ መተው ይኖርብናል። የሚገርማችሁ ከታሪክ አምድ ላይ የሙስሊሙን አንድነት ከሚቆራርጡ አንድ ታሪክ እነግራችኋለሁ፣ ወሳኝ ስለሆነ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገዝወቱ አሕዛብን ሁላችሁ ታውቃላችሁ። የአሕዛብ ጦርነት ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው 28 ጦርነቶችን በመሪ ጀነራልነት መርተዋል። ከነዚህ ትልቁና ሙእሚኖቹ ትልቅ ፈተና የገጠማቸው ገዝወቱ አሕዛብ ይባላል። ከባድ ነው። ከውስጥ በኑ ቁረይዛ፣ ከውጭ ገጠፋን ቁረይሽ 12,000 ጦር ይዘው መጥተው ሙስሊሙን totally ለማጥፋት ይወጥናል። መነሻቸውን የጀመሩት በኒ ቁረይዛዎች ናቸው። ሄደው ኑና አጥቃው እኛ ከውስጥ አለን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በቃል ኪዳን የሚኖሩ ህዝቦች ናቸው። በኒ ቁረይዛ ነው። ቃል ኪዳን ተግባብተው ጠላትን በጋራ ሊመክቱ ሀገርን በጋራ ሊጠብቁ ሙስሊሞች አይደሉም፣ ይሁዳዎች ናቸው። ግን አብረን ነው ሰላም መሻሻልን አሳይተው ተጻጽፈው የሚኖሩ በቃላቸው የሚኖሩ ህዝቦች ነበሩ። በጎን ግን ሄደው ቁረይሾችን አነሳሱ። ኑ እናንተ ሰራዊት ጋር እኛ ከውጭ እናንተ ከውጭ ወፍጮ አድርገን መሐመድን መሃል ላይ እናስወግደው አሉ ሰለላሁ ዐለይሂ ወሰለም። በዚህ ሐሳብ ቁረይሾች ተስማሙ፣ ገጠፋንም ተስማሙ። ሌላ ቦታ 12,000 ጦር ክተት ይዘው ወደ መዲና መምጣት ሲጀምሩ ረሱል ሰለላሁ ዐለይሂ ወሰለም active ነበሩ። ወሬው ደረሳቸው። ሰሃቦች ሲሰበሰቡና ምን እናደርጋለን? ሁሉም መላምት ካቀረበ best የሆነ ሐሳብ ከሰልማን አልፋሪሲ መጣ። ከፋርስ ሀገር የጦርነት experience አመጣላት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊሞችን ለማጥቃት የቁረይሽ ጦር መንቀሳቀስ ሲጀምር ረሱል ሰለላሁ ዐለይሂ ወሰለም የወሰዱት አንድና ብቸኛ ስትራቴጂ መዲና በተራሮች የተከበበች ነው። ከተራራው ውጭ ያለውን ቦታ ጫፍ እስከ ጫፍ ጉድጓድ እንቆፍር ሚል idea ከሰልማን አልፋሪሲ ቀረበ። Idea ውን ረሱል ወደዱ። ቅድም ብለናል፣ ከኤዲሰን ይሁን ከቻርሊ ይሁን ጥበብ ይወሰዳል። ከፋርስ ያመጣው የህይወት experience ጉድጓድ ተቆፈረ። የሙስሊሙ ሰራዊት ቁጥር 3000 አይሞላ፣ እነዛ 12,000 ታጥቀዋል። ረሱል ሰለላሁ ዐለይሂ ወሰለም ሴቶችና ህፃናትን የሆነ ቦታ ላይ ቤት አስቀመጡና ከልለው ጉድጓዱን ከቆፈሩ በኋላ ተራራውን ተጠግተው ጠላትን መጠባበቅ ጀመሩ። ጠላት ታጥቆ መዲና ደረሰ። ሲደርስ ጉድጓድ ተቆፍሯል። ደነገጠ። ይሄ እንዴት ሊሆን ይችላል? በጣም ደነገጠ። ምን ያድርጉ? ሊዘሉት አልቻሉ። ቀናት ፈጁ። ተስፋ ሊቆርጡ ሲሉ ከውስጥ ያሉት በኒ ቁረይዛዎች ስምምነቱን ጣሱና ከጀርባ ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞችን ለመውጋት ተነሱ። ይሄ ዜና ለነቢዩ ሰለላሁ ዐለይሂ ወሰለም ደረሳቸው። እንዲጣራ ላኩ። ወሬው ትክክለኛ በጣም ደነገጡ ይላል ታሪኩ። ይሄን ጦር ለመመከት ቆመናል። ቀንሼ ብልክ እነዚህ መጋፈጥ አልችልም። ከባድ አደጋ ውስጥ ናቸው። በጣም ተጨነቁ። አላህ ቁርአን እዚህ ጋር የጠቀሰው ወኢዛገት አልአብሳር ወበለገት القሉብ الሐናጅር። ከባድ ነበረ ክስተት።
በዚህ ክስተት ላይ ረሱል ሰለላሁ ዐለይሂ ወሰለም በጣም ጭንቅ ሲላቸው ፎጣቸውን እንዲለበሱና ጌታቸውን ማውራት ነው። ፎጣውን ከፈቱና አብሽሩ ሙስሊሞች፣ አላህ ያመጣልን ነስር አለ። የት ይምጣ ነው? አላህ አንድ ሰው ላከና። እዚህ ጋር ቴክኒክን ልትወስዱ አንድ ግለሰብ ስሙ ኑዓይም እብን መስዑድ አልዓሚር የሚባል የገጠፋኖቹ ጎሳ ለበኒ ቁረይዛ ወዳጅ መጣና የአላህ መልእክተኛ አላቸው። ነዓም አሉ ሰለላሁ ዐለይሂ ወሰለም። إني قد أسلمت፣ እኔ ሰልሜያለሁ። وإن قومي لم يعلموا الإسلام፣ ወገኖቼ መስለሜን አያውቁም። ምን ልርዳዎት አላቸው። አንተ አንድ ሰው እኮ ነህ፣ ምን ማድረግ ትችላለህ? ባይሆን እነሱን ማዳከም ከቻል መለያየት ከቻልክ ሞክር። والحرب خدعة፣ ጦርነት ትግል እኮ ቴክኒክ ነው፣ መሸዋወድ ነው። خدعة ይችን ተጠቀመና ቴክኒኩን ተመልከቱ፣ እንዴት አንድነትን መለያየት እንደሚቻል። ሄደ ወደ በኒ ቁረይዛዎች፣ መዲና ውስጥ ነው የሚኖሩት። እናንተ በኒ ቁረይዛ ወዳጅነቴን እናንተ የኔ ታውቁ የለ እንዴ አላቸው። አዎ የድሮ ወዳጃችን አይደለም፣ ምክሬን ስትቀበሉ ከወንድም የመጣ ምክር እንዴት አንቀበልም? እንግዳ ልንገራችሁ፣ ቁረይሾች የመጡት ከመካ ጦርነቱ ከተሳካ ዘርፎ ይመለሳል፣ ካልተሳካ ዙሪያዎችን ወደ ሀገራቸው ይመለሳል። እናንተና መሐመድ ነው መጨረሻ ላይ ልትቀሩ፣ ወዮላችኋል። አንተ እውነትህን ነው አሉ። ታዲያ ምን ይሻላል? በቃ ከቁረይሾቹ መያዣ ስጡን በሏቸው፣ ጥላችሁ ግደሉ ዘንድ እናምናቸዋለን። መያዣ ሰው ምንም የሆነ ነገር ስጡን። قد أشرت፣ በእርግጥ ትክክለኛ ምክር ሰጥተናል። እነሱ ወደ ቁረይሽ መልእክት ሳይልኩ እሱ ቀደምና የደረሰ ቁረይሾች ጋር። ቁረይሾች ወዳጅነቴን ታውቁ ይላላችሁ። አዎ የድሮ ወዳጃችን ምክሬን ስትቀበሉ በጣም እንጂ። አዎ አንድ ሚስጥር ላስልክላቸዋል። ምንድን ነው እሱ? በኒ ቁረይዛዎች የመሐመድ ጋር ሰለላሁ ዐለይሂ ወሰለም የነበራቸውን ስምምነት በመጣሳቸው በጣም ተቆጥተዋል። እናንተ ጥላችሁ ስትሄዱ እዚህ መሐመድ ለብቻ ይጨርሰናል ብለው ፈርተዋል። ስለዚህ ምን ወሰኑ? ጦርነቱን ትተው ሙስሊሞችን ይቅርታ ለመጠየቅ ከእናንተ መያዣ ወስደው ለመሐመድ ሊያቀርቡ ነው አለ። ከአሸር ስለዚህ ምን እናድርግ? ኑና አብረን እንታገል በሏቸው። ይህንን ጥያቄ ካመጡ እንዳትቀበሏል። ትንሽ ቆይቶ በኒ ቁረይዛዎች መልእክት ላኩ። ያው እንግዲህ ያው የጦርነት ነገር እንዲህ ነው ምናምን ጥላችሁ ብለን አይታወቅም፣ መያዣ ስጡን ብለዋል። ከዛ ካልኮና ከሬሽን አሃ ኑዓይም ያለው እውነት ነው። አሃ ሊሰሩ ለመሐመድ ወስዶ ሊሰጣት እኛን ሰዎች አንፈልጋችሁ ብሎ መለሱ። ልክ ሲመልሷቸው እነዛ ደግሞ ምናምን ኑዓይም ያለው ትክክል ነው። ለካ ጥለውን ስለሚሄዱ ማሳዣ ሰጡ። ፈተፈራ ፓወራቸው ሸሽ፣ ሞራላቸው ላሸቅ። አላህም ልፋት ላይ ወጅኑደን ለም ተረው በግልጽ ብለው ተራ ንግግር አንድነትን አደራ ወንድሞች፣ ሻኢዓት ይሰራ ይሰራል እንዲህ ይባላል። ሻኢዓት ጥንቃቄ ይፈልጋል። ሁሉ መጣና ባለፈው ኡስታዝ እናንተ እስር ቤት ያላችሁ እንትና ይቅርታ ጠይቁ ብሏችሁ ነበር። ማን ያላ እንደ ኮሚቴ ስንኖር አንድም ግለሰብ ይቅርታ ጠይቃችሁ ያለ እንዲህ የሚለው የሚንቀሳቀሱ አለ። እንደ መርህ ለኮሚቴ ለየትኛውም ለሚመጣ ሙስሊሙንና ጥያቄውን ለሚያስከብር ሰላማዊ ድርድር ዝግጁ ነው። ድሮም ለመንግስት ነው ያቀረበው። ሻኢዓት እና የጠራ ንግግሮች የሙስሊሙን አንድነት የሚበታትኑ አሁን አሁን ተመልከት፣ ኺድዓ ነው በጣም ወላ ተናዘዑ አትጣሉ፣ ፈተፍሸሉ ትሸነፋለህ። ወተዝሀበ ሪሑኩም ኃይላችሁ ይሄዳል። ጥንካሬው ምንድን ነው? ስለዚህ ህግ ስድስት ምንድነው? አንድነት ምንድነው ወንድሞቼ? አንድነት ኃይል ነው እላለው። አላህ እነዚህ ህጎችን በስርዓት የምንተገብራቸው አላህ ያድርገን። እስቲ ህጎችን ከመጀመሪያ ጀምረን እንቁጠር። አንደኛ ነፃ ምሳ የለም። ሁለተኛ በማይመለከተው ጊዜ የሆነ የሚመለከተው ያመልጠዋል። ሶስተኛ ባዕደ ልዑስሪ ከጭንቀት በኋላ መልካም ነገር። አራተኛ ለሁሉም ነገር መፍትሄ አለ። አምስተኛ ሁሉም ነገር ለኸይር ነው። ስድስተኛ አንድነት ኃይል። በርካታ ህጎች ይኖራል። የማህበራዊ ህይወትን የሚዳኙ ህጎች ጊዜያችን የፈቀደልን የዚህን ያህል ይመስለኛል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። አላህ ስብሓነሁ ወተዓላ የቀሩ ወንድሞቻችን አምጥቶልን ደስታችን የሚሞላ አላህ ያድርገው። ሐቂቃ እናንተ አሁን ይሆናል ከተለያችሁ 3 ዓመት ይሆናል። ለእኛ ደግሞ ያሁን ነውና እሱ ከባድ ነው ለእኛም ዱዓ ታደርጋላችሁ ኢንሻአላህ። ወንድሞቻችን እዚህ መድረክ ይዘን እናንተ ፊት ዳግም እንቆይ አላህ ያድርገን። አላህ ኡማውን ወደ ተሻለ ነገር ይምራው። አንድነቱን አላህ ይጠብቀው። መሀል ላይ የሚመጡ የሚለያዩ ሀሳቦችን አላህ ያዝን። ከስኬት ወደ ስኬት እንድናድግ አላህ ያድርገን። ሀገራችን አላህ ሰላም ያድርጋት። ስራችንን አላህ ይጠብቅልን። እኛም ብቻ ሳንሆን ዓለመ ኢስላሚን አላህ ሰላም ያድርገው። አላህ ኡማውን በቃ ይበል። ኡማው ተደላድሎ ለዓለም ሰላም የሚሆንበት የሚያሳይበትን እድል አላህ ያምጣልን። وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى وبركاته.